ሚሊዮን መጻሕፍት ለሚሊኒየሙ ትውልድ የሚል መጻሕፍት የማሰባሰብ ወር በይፋ ተጀምሯል። ከሚያዝያ 28 ጀምሮ እስከ ግንቦት 29 ቀን 2014 ዓ.ም ድረስ ለአንድ ወር የሚዘልቀው የመጻሕፍት ማሰባሰብ ዘመቻ ፕሬዝዳንት ሳህለወርቅ ዘውዴ በይፋ አስጀምሯል።
ይህ የአንድ ወር የመጽሐፍ ማሰባሰብ ዘመቻ በዛሬ ዕለት መጀመሩን ሳበስር በታላቅ ኩራትና ክብር ነው። የሰማው ላልሰማው በማስተጋባት ይህን በዚህ ጉዳይ ላይ እንድንረባረብ አደራ ለማለት እፈልጋለሁ። መጽሐፍ ሕይወት ነው።
በአብሮት ቤተ መጻሕፍት ውስጥ በርካታ ቁጥር ያላቸው ወጣቶች ሲያነቡ ከጥቂት ቀናት በፊት በስፍራው ተገኝተው መጎብኘታቸውን ያወሱት ፕሬዝዳንት ሳህለወርቅ ዘውዴ ቤተ መጻሕፍት የሚሰጡትን ጥቅምና አስፈላጊነትንም ይናገራሉ።
የሰው ልጅ እውቀት የሚሸምትበት ቦታ ነው። ስለ ዓለም ስላለፈው የምናውቅበት፣ አእምሯችንን የምናነቃቃበት፣ አስተሳሰባችንን የሚቀርጽ፣ ምናባችንን የሚያሰፋ፣ እጅግ መልካም የሆነ ተጽዕኖ በሕይወታችን የሚያሳድር ነው። ቤተ መጻሕፍት ማንኛውም የህብረተሰብ ክፍል በእድሜ፣ በገቢው፣ በዘር፣ በአካለ ሙሉነት ወዘተ ሳይለይ ለመማር፣ ለመስራት፣ ለኑሮ የሚጠቅመውን ለማስተዳደር የሚረዱትን በርካታ መረጃዎችን ሊያገኝ የሚችልበት ቦታ ነው።
ከመጽሐፍት ንባብ በሚገኘው እውቀት አእምሮ የበለጸገ ማህበረሰብ በኢትዮጵያ ውስጥ በስፋት እንዲኖረን የምንመኝ ከሆነ ለአብሮት ቤተ መጻሕፍት የተለያዩ ይዘት ያላቸውን መጻሕፍት በመለገስ ለሌሎች እውቀት ማጋራት ይጠበቅብናል ሲሉም ፕሬዝደንቷ ጥሪ አቅርቧል።
ከተማርን፣ አንጎላችን ክፍት ከሆነ የበለጠ መደማመጥን፣ ልዩነትን ማስተናገድን፣ መግባባትን እናዳብራለን። የመፍትሄ ሀሳቦችንም እናገኛለን። አሁን ዋና ትኩረት መሆን ያለበት ይህን ቦታ በተለያዩ ዘርፎች ያሉ መጽሐፍትን መስጠት፣ ሰፊውን ህብረተሰብ መርዳት ነው። ይህንን መስጠት ባህል አድርገን እንድናዳብረው መቀስቀስ፣ ቅስቀሳ ያስፈልገዋል።
በአንድ ወር ጊዜ ውስጥ 1 ሚሊዮን መጻሕፍት ለማሰባሰብ ከታቀደው ውጥን 20% በመጀመሪያ ቀን ውሎ ከኢትዮጵያ ጉምሩክ ኮሚሽንና ከደራሲያን ማህበር ተበርክቷል። መጻሕፍቱን ያበረከቱ ተቋማትም በመጻሕፍት አሰባሳቢ ኮሚቴ የተዘጋጀውን የምስክር ወረቀት ከፕሬዝደንት ሳህለወርቅ ዘውዴ እጅ ተረክበዋል። ለደቡብ ሬዲዮና ቴሌቪዥን ዜና ጌታሁን አንጭሶ ነኝ ከአዲስ አበባ።